Next ቪዲዮ ደግሞ DJI አዲስ እቃ ያው ገዝተናል፣ unbox እናደርገዋለን። Stay tuned። DJI እቃ ነው። ምን እንደሆነ እንግዲህ አላሳያችሁም። እናንተ comment ላይ አሳውቁኝ። ይሄኛው ምን ሊሆን ይችላል የሚለው የ DJI እቃ ገብታችሁ search አድርጋችሁ አዲስ የወጡ እቃዎች አሉ። ከእነሱ እቃ ውስጥ ይሄኛው ነው ብላችሁ ገምቱ። ስጦታ አዘጋጅቻለሁ። እንደምታዩት የስልክ mic ነው። እዚህ ውስጥ ያለውን የገመተ የ DJI ምን ሊሆን ይችላል ውስጡ መጀመሪያ first comment ነው የምመርጠው። ትክክለኛ product ኡን ያወቀና first comment የመለሰ፣ ሁሉም ተመሳሳይ አራት አምስት ሰው ቢመልስ ቀድሞ የመለሰው ነው የምመርጠው። Let's go። Like እና comment እያደረጋችሁ ጠብቁኝ። እንኳን ወደ day in the life ቪዲዮ በሰላም መጣችሁ። በዛሬ ቪዲዮ ከርዕሱ እንዳያችሁት ስለ MacBook ነው የምንሰራው። M2 Pro ከዛሬ አንድ ዓመት በፊት የገዛሁት ግን ቪዲዮ አልሰራሁላችሁ ነበረ። በባለፈው ቪዲዮ ጠይቂያችሁ ደግሞ MacBook Pro ቪዲዮ ስራልን ስላላችሁ ያው ዛሬ ይዤላችሁ መጥቻለሁ ማለት ነው። ዛሬ ቀን ሙሉ ከላፕቶፓችን ጋር እንውላለን። ያለውን ነገር አንድ ባንድ ከእናንተ ጋር እናወራለን ማለት ነው። እና ወደ MacBook Pro ለምን ወሰንኩ የሚለውን አንድ ባንድ እናያለን። በ Windows ላፕቶፕ በጣም ተሰቃይቼ ነበረ። ለምን ቫይረስ በጣም ያስቸግረኝ ነበር፣ እንደነገርኳችሁ ባትሪ በጣም ያስቸግረኝ ነበር። ቪዲዮ stuck ያደርግ ነበር። Editing እያደረኩ የሆነ ሰዓት ላይ stuck ማድረግ ጀመረ። በቃ ከጥቅም ውጪ ነው የሚሆነው ማለት ነው። ባትሪው ይሞታል፣ ሶኬት ካልተሰካ አይሰራም። ያ ያ ነገሮች በጣም ያሰቃዩኝ ነበር። ኤክስፖርት ከ2 ሰዓት በላይ ኤክስፖርት ይወስድብኝ ነበርና በጣም ተማረርኩ። ከዛ ግን ያው ወደዚችኛዋ የመጀመሪያ ላፕቶፔ ልገዛ ቻልኩ ማለት ነው። ከገዛሁት በኋላ ምንም አይነት ችግር፣ ይሄ ሁሉ ያልኳችሁ ችግር እስካሁን አላየሁበትም። አንድ ዓመት ሆኖታል። በአንድ ዓመት ጊዜ ውስጥ ይሄ ሁሉ የነገርኳችሁን ችግሮች፣ ባትሪ ብትሉ ሁሌ ሳልሰካ ነው የምጠቀመው። Full አደርጋለሁ፣ እጠቀመዋለሁ። ቀኑ ሙሉ ያስጠቅመኛል። በጣም ብዙ ጊዜ edit አደርግበታለሁ። Performance ኡ high ነው። ምንም stuck አያደርግም። Export 4K ቪዲዮ ኤክስፖርት ያደርግልኛል። በቃ ምንም stuck አያደርግም። ሶፍትዌር ደግሞ free version ኖች አሉ። ዳቪንቺ መጠቀም ትችላላችሁ። Adobe ምናምን ተውኩ ማለት ነው። በፊት Adobe ነበር የምጠቀመው። አንድ የተውኩት ነገር ምንድነው? ይሄን በመቀየሬ Adobe Premiere አልጫንኩም። Crack በቃ crack የሆኑ ነገሮች መጠቀም ስላልፈለግኩ ተውኩት ማለት ነው። ግን CapCut Pro ን እጠቀመዋለሁ፣ subscription እየከፈልኩ ማለት ነው። ዳቪንቺ እንዳልኳችሁ free version ኑ በነጻ እሱን መጠቀም ትችላላችሁ። ሌላ ደግሞ Photoshop እጠቀማለሁ አልፎ አልፎ፣ እሱንም subscription ያው እየከፈልኩ እጠቀማለሁ። አንድ የቀረብኝ ያው Adobe Premiere ነው። ስለዚህ እሱን ደግሞ በ CapCut፣ CapCut ን በጣም አሪፍ feature ስላለው እሱን እየተጠቀምኩ ነው ማለት ነው። ግን ጥቅሙ ይበልጥብኛል ማለት ነው። ከ Windows አንጻር ይሄኛው በጣም ይበልጥብኛል። ስለ performance ኡ በምናወራ ሰዓት ደግሞ Apple M2 Pro 16 core GPU፣ 512 GB SSD ያለው M2 Pro chips ውስጥ የተገጠመለት፣ ውስጡ ደግሞ ያለው ይሄን ይመስላል ማለት ነው። ወደ ዲዛይኑ በምንመጣ ሰዓት እንደምታዩት ኢንቿ 14 ኢንች ናት። እዚህ ጋር የ memory card መቀበያ ያለው፣ እዚህ ጋር አንድ C type cable መቀበል ይችላል። አንድ HDMI እዚህ ጋር ይቀበላል። አንድ USB-C፣ አንድ ደግሞ memory ይቀበላል። እዚህ ጋር ከላይ በምናይበት ሰዓት ደግሞ እላዩ ላይ የተገጠመለት speaker በጣም አሪፍ የሆነ speaker ነው። እንደምታዩት ሁለት እዚህ ጋር speaker እናገኛለን። ድምፁ የሚወጣው quality ው በጣም high quality ነው። የ Apple ምርቶች የላፕቶፖች በብዛት በ speaker ም አይታሙም። በጣም high የሆነ quality የሆነ ድምፅ ነው ያላቸው። እዚህ ጋር ደግሞ በአሻራ በመንካት ላፕቶፓችሁ መክፈት ትችላላችሁ። Password 10 ጊዜ መጠቀም አይጠበቅባችሁም። Compact ነቷ ደግሞ በጣም ምርጥ ናት። 14 ኢንች በጣም ለቦርሳችሁ ይዛችሁ ለምትሄዱ ሰዓት፣ travel ም በ train ም በ plane ም በምትሄዱ ሰዓት compact ናት። አነስ ስለምትል እንደፈለጋችሁ መጠቀም ትችላላችሁ። እስካሁን ድረስ በአንድ ዓመት experience ውስጥ በጣም ብዙ ስራዎቼን የምሰራው በላፕቶፕ ነበር እስከዛሬ። Desk setup ኤን ካስተካከልኩ በኋላ አሁን ደግሞ ላፕቶቿን እያሳረፍኳት ቤት ውስጥ በመሆን ሰዓት edit የማደርገው አሁን Mac Mini፣ M4 Mac Mini ያሳየኋችሁ ባለፈው unbox ያደረኩ በሱ edit አደርጋለሁ። So ላፕቶፔ ታርፋለች ማለት ነው። ውጪ ስወጣ ብቻ በላፕቶፔ እጠቀማለሁ። ያ ለምን ይረዳኛል? ላፕቶፓችሁ ባትሪያችሁ እንዳይደክም ያደርጋል። ለምን main ሁሉ ነገር በዚህ የምትሰሩ ከሆነ፣ 24 ሰዓት በዚህ የምትሰሩ ከሆነ ያው ላፕቶፓችሁንም እየገደላችሁ ነው የምትሄዱት። እና ለዛም ስል ሌላ setup አድርጌ screen ም አሪፍ display ገዝቻለሁ። አሪፍ የ Apple ም ሌላ ተጨማሪ M4 ስለገዛው በእሱ edit አደርጋለሁ። ስወጣ ደግሞ በዚህኛው አደርጋለሁ። ስለዚህ ሁለቱን አንድ ለቤት አንድ ለውጭ ያደረጋችሁ ላፕቶፓችሁን እድሜውን እንዲረዝም ማድረግ ትችላላችሁ። ለዛም ሲሆን በቃ ሁለቱም Apple ምርት ናቸው። ሁለቱም አሪፍ performance ነው ያላቸው። ይሄ M2 chip ነው፣ ያ M4 chip ነው። ስለዚህ ምንም አይነት editing ላይ ምንም የምቸገርበት ነገር የለም። አሪፍ 4K የሆነ quality እየቀረጽኩ export edit ባረግ ኤክስፖርቱም ፈጣን ነው። Yeah, life ኣችሁ ነው የሚያቀላችሁ። እኔ የ Apple product መጠቀም ከጀመርኩ በኋላ like በጣም በቃላ ይሄ ሁሉ stress ኦች ስለጠፉልኝ በጣም ተመችቶኛል። እናም ሌላም ላሳያችሁ የምፈልገው የኦፔራ በብዛት ታውቁታላችሁ። ኦፔራ ኢትዮጵያ ውስጥ በብዛት ይታወቃል። በፊት ብዙ ሰዎች በኦፔራ ነበር የሚጠቀሙት። አሁን ግን ኦፔራ ደግሞ አዲስ version ስላመጣ ያለውን feature Opera browser ን ማውረድን ከፈለጋችሁ ታች description ላይ ስለማስቀምጥላችሁ check አድርጉት። ለምሳሌ open tab አድርጌ ከፍታለሁ። ፊት ለፊት ስከፍቱት ይሄን ይመስላል። አሁን ለምሳሌ ለየት ያለብኝ ምንድነው? እዚህ ጋር Messenger አለ እንደምታዩት፣ ምንም ይሄ ነገር ሳይቋረጥ እዚህ ጋር Messenger መክፈት ትችላላችሁ። እዚህ ጋር WhatsApp አለው። እዚህ ጋር ቴሌግራም፣ ኢንስታግራም፣ ቲክቶክ የፈለጋችሁትን እዚህ ጋር ማግኘት ትችላላችሁ። ይሄ ሁሉ ግን ዩቱባችሁ ሳይቋረጥ ነው። ለምሳሌ ይሄን ቪዲዮ ከፍቼ፣ ለምሳሌ ይሄኛውን ቪዲዮ ከፍቼ እዚህ ጋር ኢንስታግራምን check ማድረግ እችላለሁ። Messenger እዚህ ጋር ለምሳሌ የጻጻፍኳቸውን እዚህ ጋር እየጻጻፍኩ እያወራው ይሄኛው አይቆምም፣ መቀጠል ይችላል። አሁን ለምሳሌ ምንም ሳይቆም ቪዲዮን መጻፍ እችላለሁ፣ text መጻፍ እችላለሁ። WhatsApp ላይ ከፈለጋችሁ WhatsApp ላይ ትገቡና እሱንም መጻፍ ትችላላችሁ። አይቋረጥባችሁም። ራሱ WhatsApp መልሳችሁ በምትነኩበት ሰዓት ተመልሶ ይገባል። ይሄም feature አሪፍ ነው። ሌላው ደግሞ የተመቸኝ ምንድን ነው? አሁን እዚህ ጋር ይሄኛውን እያለ ሌላ ድጋሚ እዚህ ጋር አድርጌ split አድርጌው ሁለት አይነት ነገር በአንድ screen ማየት ትችላላችሁ። አሁን ለምሳሌ እዚህ ጋር ሁለት ዩቱብ አለ። ሁለቱንም play ባደርግ ሁለቱም ይሰራል፣ አያቆምም። ገባችሁ? እዚህ ጋር text ኣችሁ መጻጻፍ ትችላላችሁ። ይሄ ያለ፣ እዚህ ጋርም ይሄ ያለ፣ ሁለቱም እየሰራ ነው ማለት ነው። ስለዚህ ሁለቱንም ነገር በአንድ ጊዜ ያው እንትናችሁን ስራችሁን ያቀልላችኋል ማለት ነው። እዚህ ጋር ይሄን እያያችሁ እዚህ ጋር የተጻጻፋችሁ በአንድ ድንጋይ ሁለት ወፍ እንደሚባለው እንደዛ መጠቀም ይቻላል። ይሄኛውን feature አለው። Screen እንትኑም ያምራል እንዳያችሁት ይሄን ይመስላል። አሁን ፊት ለፊት ላይ እንደምታዩት አማዞን አለ፣ እዚህ ጋር ዩቲዩብ አለ፣ Best Buy አለ፣ የፈለጋችሁትን ነገር አለ እዚህ ጋር ማግኘት ትችላላችሁ። እዚህ ጋርም እንደፈለጋችሁ እየገባችሁ add ማድረግ ትችላላችሁ። እኔ በበኩሌ ተመችቶኛል። Spotify አለ። Spotify እኔ ተጠቃሚ አይደለሁም፣ ግን ይሄኛውም Spotify ም እዚህ ጋር advantage አለው። እሱም ዘፈን እያዳመጣችሁ ወደዚህ ስትገቡ automatically Spotify ውም pause ያደርግላችኋል። እሱም አሪፍ ነው። እስቲ ከተመቻችሁ description ላይ ስለማስቀምጥላችሁ check ማድረግ ትችላላችሁ። አንቺ በጣም ከባድ ነው፣ ከባድ ነው፣ ይታወቅሻል። ከባድ ነው። So እንግዲህ ጂም የነበረን ቆይታ አይታችኋል። አሁን ደግሞ ከጂም ተመልሰን ወደ ቤት ገብተናል። ዛሬ እንግዲህ ቅዳሜ ነው። So ስለዚህ ወጥተን ከሳምሪ ጋር ደግሞ አንዳንድ ያው ካፌ ወይ ኬክ ምናምን ነገር እንቀማመሳለን። ላፕቶፓችንን ይዘን እንወጣለን። ከዛ በኋላ ውጭ ላይ ደግሞ ምን ያህል compact እንደሆነች እንደነገርኳችሁ ቦርሳችሁ ውስጥ ራሱ ከቱ እንሰቷን ያት በጣም ትንሽ ናት። Earphone ን ይዛለሁ። እቤት ሲሆን በ M4 edit እናደርጋለን። ውጪ ደግሞ ስንወጣ ለ travel ም ወጣ ስትሉ ካፍቴሪያ ቦታ ቁጭ ብላችሁ በዚች laptop edit ለማድረግ በጣም easy እና በቃ simple ማለት ነው። መጨረስ አሁን ይሄን ቪዲዮ ምን post ላችሁ በዚህኛው ላፕቶፕ ወጥቼ edit አድርጌ የተወሰነ monetize ለማድረግ ኢንተርኔት ያስፈልጋቸዋል። ግን ወጥታችሁ እዛው ካፍቴሪያ ባላችሁበት ቦታ ያው public ማድረግ ይቻላል። ለዛም ስል አሁን ወጥቼ ቪዲዮውን የተወሰነ ምሰራውም አለ፣ edit አደርጋለሁ የተወሰነ፣ ከዛ በኋላ እንፖስተዋለን ማለት ነው። Peace. So አሁን እንግዲህ ምሳም ይሁን እራትም አንድ ላይ እንበላለን። Chicken ነው እንደምታየው፣ አሳያቸው እዛ ጋር።
Chicken wings, chicken wings, sata macaroni, filling in the honey.
የጃማይካውን ብሞክረው ደስ ይለኛል።
Now you don't get any place, so you better be quick, okay?
እሺ፣ እኔ የጃማይካውን የትኛው ነው ያየሽው?
However, you can choose inside. Why you staying here? Like people's going
ውስጥ እንግባና አንዴ ውስጥ እንግባና ደግሞ እስኪ check እናደርጋለን። Chicken wings እንበላለን ማለት ነው። Let's go.
You are the one who gonna be here, so
Jamaican fried ይላል። Jamaican fried chicken ውስጡ ምንድን ነው ያለው? ያው barbecue፣ በ barbecue ማለት ነው የጃማይካ ይሄኛው።
I'm done with barbecue.
ይሄ ደግሞ ማልታ። ለማንኛውም ይሄኛው እዚህ ውስጥ እንመርጣለን። ከዛ ደግሞ ቀጣይ አንድ ደግሞ ይሄን እንመርጣለን ማለት ነው። ምን ችግር አለ?
ምንም የሚቆጥር ነገር የለውም። ዝም ብሎ ቀይ ነው።